የፍትህ አካላት ከምንጊዜውም በላይ ተቀናጅተው ሊሰሩ እንደሚገባ የምስራቅ ጎጃም ዞን ፍትህ መምሪያ አሳሰበ። የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የዳኝነትና የፍትህ አካላት ቀልጣፋና ውጤታማ የፍትህ አገልግሎት ለመስጠት በሚያስችሉ ቅንጅታዊ አሰራሮች ላይ ምክክር አካሂደዋል። መልሰው ቸርነት።
የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የዳኝነትና የፍትህ አካላት ውጤታማ የፍትህ አገልግሎት መስጠት ዓላማ ያደረገ የውይይት መድረክ በደብረ ማርቆስ ከተማ አካሂደዋል። በውይይቱ ላይ የተገኙት የምስራቅ ጎጃም ዞን ምክትል አስተዳዳሪ ዋለ አባተ የአሰራር ብልሹነትና የአገልግሎት አሰጣጥ ችግር በፍትህና በዳኝነት አሰጣጥ ስርዓቱ ላይ ህብረተሰቡ ያለው አመኔታ እንዲሸረሸር አድርጎታል ብለዋል። ፍርድ ቤቶች፣ አቃቤ ሕግ፣ ፖሊስና ማረሚያ ቤቶች ለህብረተሰቡ ቀልጣፋና ውጤታማ የፍትህ አገልግሎት ለመስጠት የተቀዛቀዘውን ቅንጅታዊ አሰራር ከምንጊዜውም በላይ ሊያጠናክሩ እንደሚገባ አሳስበዋል።
አንድም ከውስጥ አሰራር ብልሽት በሚፈጠር ችግር የፍትህ ስርዓቱ የዳኝነት ጥራቱን በጣም እያጓደለው በመሆኑ ህዝባችን በዚህ በፍትህ ስርዓቱ ላይ ከፍተኛ የሆነ የአመኔታ ማሳጣት አሳድሯል። ይሄ ደግሞ እኛ ተናበን ባለመስራታችን ምክንያት፣ ተቋማት ኃላፊነታቸውን መወጣት ባለመቻላቸው፣ እነዚህ ተቋማት ተሳስረው ከሰሩ በመካከል ላይ ደላላ ሊኖር አይችልም። ለምናስበው ለጋራ የሆነ ግብ ሁላችንም የምንተባበርበት ሁኔታ መኖር አለበት ብዬ አስባለሁ።
የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ በበኩላቸው የፍትህ ስርዓትን ማስተካከል ሌሎች የልማት፣ የዴሞክራሲና መልካም አስተዳደር ጥያቄዎችን ለመመለስ አቅም እንደሚፈጥር አስገንዝበዋል።
የፍትህ ተቋማትን በማጠናከር የዜጎችን የፍትህ ጥያቄ መመለስ ያስፈልጋል። ይህን ማድረግ ደግሞ የመንግስት ቀዳሚ ግዴታውም ነው። ይህን መፍታት ያልቻለ፣ የፍትህ ስርዓትን ማስተካከል ያልቻለ መንግስት መንግስት ሆኖ ሌሎችን የሰላም፣ የዲሞክራሲ፣ የልማት ጥያቄዎችን መመለስ አይችልም። ስለዚህ ይሄ መድረክ አጠቃላይ ሀገርን እንደ ሀገር፣ እንደኛ ተጨባጭ ሁኔታ ክልላችንን ከችግር፣ ዞናችንን፣ ከተማ አስተዳደራችንን ከችግር ሊያወጣ የሚችል መሰረታዊና ወሳኝ መድረክ ነው።
የምስራቅ ጎጃም ዞን ፍትህ መምሪያ ኃላፊ አበባ አወቀ የተቋማት ቅንጅታዊ አሰራር ጥራት ያለው የፍትህ አገልግሎት ለመስጠት ፋይዳው የጎላ መሆኑን ነው የተናገሩት።
ፍርድ ቤት፣ አቃቤ ሕግ፣ ፖሊስና ማረሚያ ቤቶች ናቸው መጣመር ያለባቸው። እነዚህ ተቋሞች ተቋማዊ ነጻነታቸው በጠበቀ መንገድ ችግሮች መፍታት የሚያስችል አቅም አላቸው። አንደኛ ተቋሞቹ የራሳቸውን ችግር መነሻ ወስደው ከችግሮቻቸው ታርመው ችግሮቻቸውን በማስተካከል ቅንጅታዊ አሰራሮችን በማጠናከር ተደራሽ የሆነ ፍትህ ለማህበረሰቡ መስጠት ያስችላል የሚል እምነት ነው ያለኝ።
ህብረተሰቡን ያማረሩና እምነት ያሳጡ ችግሮችን በመለየት የፍትህ አሰጣጡን ለማሻሻልና የህግ የበላይነትን ለማረጋገጥ በትብብር መስራት ያስፈልጋል ያሉት ደግሞ የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ፕሬዝደንት ባየ ጌታቸው ናቸው።
ተቋማቱ በራሳቸው ተቋሙበት ህግ የተሰጣቸው ተግባር አለ። ይህ ተግባር ግን ውጤታማ የሚሆነው እንደዚህ የፍትህ አካላት ዳኝነቱና የፍትህ አካላቱ በቅንጅት ሲሰሩ ስለሆነ እየቀነሰ የሄደውን ቅቡልነት አስተካክሎ ሰው በህግ እንዲያምን ማድረግ ላይ መስራትና የተቋማት ሚናም ለይቶ ማህበረሰቡም አጋዥ የሚሆንበት ሁኔታ መፍጠር ነው።
የምስራቅ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር ልጃዱኛ ሙሉጌታ የወንጀል ምርመራን በአግባቡ በመፈጸም አጥፊዎች በህግ እንዲጠየቁ ያለውን የሰው ኃይል በማቀናጀት ለፍትህ ስራው አጋዥ ለመሆን በትኩረት እንደሚሰሩ አረጋግጠዋል።
የጸጥታው ችግር በሚፈለገው በመደበኛ ህጉ በሚያዘው መሰረት ምርመራን በአግባቡ አጣርተን ለሚመለከተው አካል ልከን አጥፊም በጥፋቱ እንዲጠየቅ፣ ሌላውም እንዲማር፣ ንጹህ ደግሞ ንጹህነቱ እንዲረጋገጥ ከማድረግ አኳያ ክፍተቶች አሉ። እነዚህን ክፍተቶች በአግባቡ አይተናል። ቀጣይም ያለንን የሰው ኃይል አቀናጅተን ከሌሎች የጸጥታ ኃይሎችና የመንግስት አካላት ጋር ተባብረን የበለጠ ፍትህን ተደራሽ ለማድረግ በርብርብ እንሰራለን።
የምስራቅ ጎጃም ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር ታሪኩ ዳኜ በበኩላቸው የህግ ታራሚዎች በቀጠሯቸው ፍርድ ቤት እንዲቀርቡ ከማድረግ ጀምሮ ፍትህን ለማረጋገጥ በሚደረገው ጥረት ከፍትህ ተቋማት ጋር በቅንጅት እንደሚሰሩ ነው የተናገሩት።
የፍርድ ቤት፣ የአቃቢ ህግና የፖሊስ ስራ እንዳይስተጓጎል ተጠርጣሪዎችን በሰዓቱ ይዘን መገኘት አለብን። ይህንን እናደርጋለን። እንዲሁም ደግሞ በተለያየ ምክንያት በዋስትና ሊሆን ይችላል፣ ከይቅርታ ከአመክሮ ጋር በተገናኘ ታራሚዎች ያላቸውን አቤቱታ ለሚመለከታቸው የፍትህ አካላት ማድረስ፣ የፍትህ አካላት ማረሚያ ቤቱን በሚፈልጉበት በማንኛውም ተግባር ውስጥ ያንን ጥሪ አክብረን መገኘት እንዳለብን ከዚህ የውይይት መድረክ ትምህርት እንወስዳለን ብለን እናስባለን።
በመጨረሻም የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የዳኝነትና የፍትህ አካላት በፍትህ ጉዳዮች ላይ በቅንጅት ለመስራት የሚያስችል የስምምነት ቻርተር ተፈራርመዋል።